ሰላም ተመልካቾች፣ እንደምን ውላችኋል? እንዴት ናችሁ? እሁዳችሁ እንዴት እየሄደ ነው? እንግዲህ ተወዳጁ ፋና ቀለማት ውስጥ ሁልጊዜ የምትጠብቁት የቤተሰብ ጥየቃችን ዛሬ ለየት ያለ ቤተሰብ ውስጥ ይዞ ሊገባ ነው። እኔ ቤተሰብ ውስጥ ብየዋለሁ። 8222 ላይ ብዙዎቻችሁ ኬን በማስቀደም ጠይቁን ትሉናላችሁ። እኛ ደግሞ በመደወል ታሪካችሁን በማጣራት ቤተሰብ እንሆናለን። በአሁኑ ሳምንት የገጠመኝን ልንገራችሁ። ደወልኩኝ፣ አነሳች። ቤተሰብ የሌለው ሰው ቤተሰብ ታደርጋላችሁ አለችኝ። እውነት ቤተሰብ የሌለው ሰው አለ እንዴ? እንዴት አልኳት። እኔ ለልጄ፣ ልጄ ደግሞ ለእኔ፣ ካለ ሁለታችን ማንም የለንምና ቢያንስ ፋና ቴሌቪዥን መጥቶ ቤቴ በመግባት ቤተሰቤ ይሁን አለች። አረ ምንም ችግር የለም፣ ፋና ብቻ ሳይሆን የፋና ተመልካቾች በሙሉ የአንቺ ቤተሰብ ናቸውና አንቺ ቤት እንገባለን ብዬ ዛሬ ይዣችሁ የመጣሁት ቤተሰብ እናትና ልጅ ናቸው። ከእናትና ልጆቹ ውጪ ሌላ ምንም አይነት ጓደኛ፣ ቤተሰብ፣ ዘመድ፣ ወገን የለም እንዳልል እናንተም እኛም ወገኖቿ ነንና ቤተሰባዊነታችንን ልናሳያት በክብር ቤቷ ተገኝተናል። ብዙዎቻችን የምንማርበት ጠንካራ ታሪክና ጠንካራ መልእክት አለው። አብራችሁ እንድትሆኑ እስከ መጨረሻው እንድትከታተሉ ጋብዛለሁ። እናንተ ተመልካቾችም ፋናም ከጎኗ ሆኖ ቤተሰብ ሆኖ ዛሬ ቤቷ ገብቷልና አብሮ ቤተሰብነቱን የሚቀጥል ይሆናል። ለዛሬ ትንሽ ነገር ያው ባዶ እጄን አልሄድም በሚል ትንሽ ነገር ነው ይዤ የምገባው። ሁላችሁም ግን እቃ ወይም ቁስ ወይ ገንዘብ ሳይሆን አለው እኔ ቤተሰብ ነኝ ማለት ትልቅ ስሜት አለውና እዚች ሴት ጋር መታችሁ ቤተሰብ እንደምትሆኑ ሙሉ እምነት ሆኖ ነው። ምክንያቱም ግዴታችሁ ጭምር ስለሆነ በተለይ እህቶቼ ትልቅ ትምህርት የምትማሩበት ቆንጆ ቤተሰብ ነውና አብራችሁኝ ሁኑ። ህይወት፣ ብሌን፣ ብሌን እንዴት ነሽ? ነይ እስኪ። ይቺን ትንሽ ነገር እንግዲህ ቤተሰብ ይዞ መጥቷል። ይዘሽ ግቢ፣ ላሸክምሽ ነው፣ ጉልበት ልፈትሽ። ህይወት ደህና ናት አለች ቤት? እሺ፣ እሷን አስገቢና እችኛዋን ተመልሰሽ መተሽ ታስገቢያታለሽ። እሺ፣ አብራችሁን ግቡ፣ አብራችሁን ሁኑ። ጥሩ ትምህርት ታገኛላችሁ። ህይወት እንዴት ዋልሽ? ደህና ነሽ ወይ? ባዶ እጅ አልመጣም ብዬ ትልቅ ነገር ነው ያመጣሁት። እሺ፣ እዛ ጋር ያለው ነው ማስገቢው ብሌንዬ። አይገባም። እንዴት ነሽ?
ሰላም ነው።
በጥሪሽ መሰረት ቤተሰብ ሆነናል እኛ። ደግሞ ይህንን ፕሮግራም የሚያዩ በርካታ ሰዎች ቤተሰብሽ ይሆናሉ። ዛሬ በአንቺ ታሪክ ብዙ እህቶች፣ ብዙ ወንድሞች፣ እናት አባቶቻችን ታሪክሽን ሰምተው ቤተሰብሽ ሆነው እዚህ ቤተሰብ ውስጥ ይቀላቀላሉ። ጥሩ ቆይታ እናደርጋለን አይደል? አሁንም አብራችሁን ሁኑ። ጥቂት ፋታ ወስደን እንመለሳለን። የትም እንዳትሄዱ፣ ቤተሰብ ጥየቃ ነው።
ስጋዬ አይደለም የራበው እንጀራ፣ እኔ ልሻለሁ ነይልኝ ነይልኝ፣ ብሶቴን ላዋይሽ በጊዜው ፍቺልኝ። የሌሎች ቤተሰብ ችግራቸው ሲፈታ እኔ ስለማን ልንገር እንዴትስ ልበርታ? እኔ ስለማን ልንገር እንዴትስ ልበርታ?
እናትና ልጅ ቤት ተገኝቻለሁ ብሌንና ህይወት ጋር። ዛሬ ምን ሊነግሩን ነው ቤተሰብ ያደረጉን? አስተማሪና ቆንጆ የምትጠቀሙበት ጥሩ ቆይታ ይኖረናል ብዬ አምናለሁ። እንዴት ነሽ? ሁሉ ሰላም? በትውውቅ እንጀምር። እሺ።
ስሜ ህይወት መኮንን ይባላል። የተወለድኩበትን ቦታ ያው በትክክል አላውቀውም። ምክንያቱም እኔ ያደግኩት ማሳደጊያ ነው። የማሳደጊያ ልጅ ነኝ። በፊት ግን history የሚለው ተሰርቄ እንደመጣው ነው የሚናገረው።
ማን የሰረቀሽ? ከዛስ እንዴት ነው ወደ ማደጊያ የገባሽው? የት አግኝተውሽ ማደጎች?
ተሰርቄ ፖሊስ ነው ያስገባኝ።
ከዛስ ማደጊያ ከገባሽ በኋላ ህይወትሽ ምን ይመስል ነበር? ስለ ማደጊያ ህይወትሽ አውሪኝ።
ማሳደጊያ ከገባው በጣም ጎበዝ ተማሪ ነበርኩኝ። ያው በጓደኞቼ ግፍፊነት ያው የትምህርት ቤት life አለ፣ ብዙ ነገር፣ ኳስ እጫወታለሁ። በቃ እንደዚህ አጉል ፋይሬጅ አለ አይደለ?
ጥሩ ልጅነት ግን አሳልፈሻል።
አዎ። እና ደስ ይላል። የማሳደጊያ ህይወት ደስ ይላል። ሞግዚቶቻችንም ደስ የሚሉ ነበሩ። እናቶቻችን እንደ አባት እንደ እናት ነበር የሚያሳድጉን። ከዛ ያለፈ ነገር ደግሞ ከዛ በኋላ ማሳደጊያ እየተማርኩኝ እያለ ከስድስተኛ ክፍል፣ ከአምስት ወደ ስድስተኛ ክፍል ሳልፍ ቤተሰብ እንፈልግ ብለን ወጣን።
ቤተሰብ የምትፈልጉት አሁን ተሰርቃችሁ ነው የገባችሁት። ስለ ቤተሰብ ምንም አይነት መረጃ የላችሁም።
ዝም ብለን
ሳታስፈቅዱ ከማደጎ ቤተሰብ ልፈልግ ብላችሁ የወጣችሁት በምን ግምት ነው? ፍለጋ የት ሄድሽ?
ትምህርት ቤት ስንማር ማለት ነው ወላጅ እየመጣ ሲጠይቃቸው ምናምን እንጓጓ ነበር እና እኛ ደግሞ እኒህ ማደጎ ልጆች ናቸው ምናምን ይሉን ነበር እና አይምሯችን ላይ ሁላችንም ጥያቄ አለብን። የማደጎ ልጆች ናቸው፣ አንድ ነገር የሆነ ነገር ስናደርግ አረ ማደጎዎች ናቸው እንባል ነበረ እና ከዛ አንጻር በቃ ጥያቄ አይምሯችን ላይ ስለፈጠረብን እኔና ጓደኞቼ ቤተሰብ ለምን አናፈላልግም ብለን ሞዲሳችንን ሽጠን የሚሰጠንን ቅባታችንን ሽጠን ሳናስፈቅድ ወጣን። 3 ቀን አድረን።
የት አደራችሁ 3 ቀን?
መጀመሪያ የኔ ቤተሰቦችን ፍለጋ ነው የሄድነው፣ ደብረ ማርቆስ ጎጃም።
ደብረ ማርቆስ በምን ገመተሽ ሄድሽ?
ፋይል አንብቤ።
አይተሻል ከደብረ ማርቆስ እንደመጣሽ?
ደብረ ማርቆስ መሆኑን ያው ፖሊሶችም ሲያስገቡኝ አስታውሳለሁ።
በስንት አመትሽ ነው የገባሽው?
እድሜን አላስታውሰውም። ህጻን ነኝ በጣም፣ ህጻን ነኝ በጣም።
ከዛስ ደብረ ማርቆስ ሄዳችሁ?
ደብረ ማርቆስ ሄደን አልጋ ያዝን። አልጋ ይዘን ከዛ ምንም የማውቀው ጉዳይ የለም፣ ምንም ማስታውሰው ነገር የለም። ተመልሰን መጣን በ3 ቀናችን።
ከዛ ስትመለሱ?
የእንትን ያላ የሄድንበትን አላማ ረሳንና መዝናናት ጀመርን። ስናጣቸው ማለት ምንም ግራ ሲገባን እዛ ከሄድን በኋላ ከዛ ተመልሰን ወደ አዲስ አበባ መጣን። ስንመጣ አይቻልም፣
ማደጎ አትገቡም ተባላችሁ።
አትገቡም ተባልን።
ስንት ሆናችሁ ሄዳችሁ?
ሁለት ነን።
ሁለት ሆነሽ አንቺና ጓደኛሽ። ከዛስ ህይወት እንዴት ቀጠለ?
ከዛ አይቻልም ተባልን። ጓደኛዬ ግን ወንድም ስላላት ሌላ ቦታ ወንድም ነበራት፣ ገባች።
ወንድሟ ቤት?
ወንድሟ አስገባት አለቃቅሶ።
አሀ፣ ማደጎስ መልሳ ገባች።
እኔ ምንም አይነት ቤተሰብ ስለሌለኝ ምንም ስለሌለኝ ወጥቼ ቀረው። አማራጭ ስለሌለኝ በትምህርት ቤት የምናውቀው ጓደኛዬ ነበረ፣ ማለት normal እንደዚህ አብረን ይወደኝ ነበር፣ እኔ አላቅም። ከዛ ገባ፣ እዛ ተቀላቀልኩኝ ከሱ ጋር አማር ምክንያቱም ጎዳና ወደኩ፣ ወጥቼ ቀጥታ ጎዳና ነው የወደኩት። ጎዳና
ከማደጎ ከወጣሽ በኋላ ጎዳና፣ እሺ። ከዛ?
እዛ ስወጣ ደግሞ ልደፈር ሆነ። ከምደፈር ብዬ እሱ ጋር መኖር ጀመርኩኝ።
ከዛስ?
ከሱ ጋር አብረን እየኖርን እያለ እሱ ጥሩ ነበር ለኔ።
እሱ እኩያሽ ነው?
አዎ እኩዬ ነው። የተወሰነ ሰዓት ጥሩ ነበር ለኔ። ከዛ በኋላ ተቀየረብኝ።
አሁን ነገር ሁላ ወደ ስድስተኛ ክፍል ያለፍሽበት እድሜ ነው።
እሺ። ትምህርቴንም ወጥቼም አላቆምኩም።
በልጅነት ነው ህይወትን ማየት የጀመርሽው ማለት ነው። እሺ።
ማለት ትምህርቴን አላቆምኩም፣ ወጥቼ አላቆምኩም ነበር። መጨረሻ ላይ ግን ባሌ እየተቀየረብኝ መጣ። ይሄ ጓደኛዬ ማለት ነው እየተቀየረብኝ፣ እሱም የመኪና አጣቢ ነበረ እና እያጠበ ምናምን ነበር ምግብ የሚያበላኝ። እየተቀየረብኝ መጣ። ከዛ ያው ልጄን አረገዝኩኝ በመሀል፣ የመጀመሪያ ነው። ልጄን አረገዝኩኝ። ልጄን ሳረግዝ በጣም ተቀየረብኝ። ጭራሽ ከቤት ያስወጣኛል፣ ይመታኛል፣ ያባርረኛል። መንገድ ላይ አድራለሁ። አዎ ቤተሰብ የለኝም።
ስትወጪ ስትጣሉ የት ነበር የምታርፊው?
ምንም መሄጃ የለኝም። አንዳንዴ መኪና ውስጥ አድራለሁ፣ ክፍት የሆነ መኪና ውስጥ በቃ ስሄድ አድራለሁ። እንደዛም ሆነው እርጉዝ ሁኜ ነው፣ ልጄን እርጉዝ ሁኜ ስሄድ አድራለሁ። ሲመታኝ ደግሞ ፖሊስ ጣቢያ ሄድና ስሄድ ምስክር አለሽ ወይ ይሉኛል። ምንም ምስክር ምንም ነገር ስለሌለኝ አማራጭ ስለሌለኝ እያለቀስኩኝ ወደ እንትን እንደገና ዝም ብዬ ስሄድ አድራለሁ። እንደውም አንድ ጊዜ የ8 ወር እርጉዝ ነበርኩኝ። ጅብ ሊበላኝ ነበረ። ፊት ለፊቴ ቆሞ ዝም ብዬ አለፍኩት በድንጋጤ ማለት ነው። ግን አልነካኝም፣ ወደ ገደል ውስጥ ገባ እና ይህ ሁሉ life አሳልፍ ያለው። ከዛ በኋላ እንደምንም በቃ ልጄን መውለድ እሱ ጋር ሁኜ መውለድ ስላለብኝ ወለድኳት ልጄን። ልጄን ወልጄ ደግሞ ምንም የምንልሰው የምንቀምሰው አልነበረም በዛን ሰዓት ማለት ነው። ከዛ እኔ ከወለድኩ በኋላ ልጄን አዝዬ ሻይ መሸጥ ጀመርኩኝ እያዞርኩኝ። ሻይ እያዞርኩ ስሸጥ በቃ ሰው ሁሉ ይገርመው ነበር። በእንደዚህ በሁለት ፔርሙስ ይዤ ልጄን አዝዬ ነበር የምሸጠው። እና እንዴ አንቺንም ይቺን የምታክል ልጅ ወልዳ ነው ምናምን ይሉኝ ነበር።
በጣም ልጅ
ስለሆንሽ። አዎ ልጅ ስለነበርኩ እንደገና ልጅ አዝዬ እንደገና እንዴ ይላሉ። እና በቃ እንደዛ እየሆነ ያን ሁሉ life አሳልፍ ያለው። ከዛ በኋላ አረብ ሀገር ሄድኩኝ። ልጄ
አረብ ሀገር ከመሄድሽን ከማውራታችን በፊት እንደው ከማደጎ ሳታስፈቅጂ ጥለሽ በመውጣትሽ፣ በልጅነትሽ ከወንድ ጋር መኖር በመጀመርሽ፣ ልጅ በመውለድሽ ምን ያሳለፍሻቸው ውጣ ውረዶች አሉ? ፈተናውንና አሁን ስታስቢው ከዛ ህይወት ምን ተምረሻል?
አሁን ባላደረኩት ነበር እላለሁ እና ግን ባለፈው ነገር መጸጸት ሳይሆን የምፈልገው አሁን በቃ የተሻለ ህይወት ኑሬ ደስተኛ ሆኜ መኖር እፈልጋለሁ። ልጄን ደስተኛ ማድረግ እፈልጋለሁ። የራሴ የሆነ ነገር እንዲኖረኝ እፈልጋለሁ እና ያንን ለማድረግ ደግሞ በጣም እጥራለሁ። ያው የጤና ጉዳይ ትንሽ ችግር ስላለብኝ ነው፣ ያመኛል። እሱ ነው እንጂ ችግሬ በጣም ልጄን በቃ ትልቅ ደረጃ ለማድረስ የተሻለ የኔን ህይወት እንዳትኖር በጣም እጥራለሁ። ልጄን እመክራታለሁ።
እውነት ነው። ባለፈ ህይወት ከመጸጸት ይልቅ ስለ ወደፊት ህይወት ማሰብና ማቀድ መልካም ነገር ነው። ግን ያለፈ ህይወትሽ ደግሞ ያስተምርሻል ብዬ አስባለሁ።
አስተምሮኛል፣ በጣም አስተምሮኛል። ብዙ ነገሮችን ተምሬያለሁ ካለፈ ህይወቴ። እኔ ከኔ ትምህርት አልፎ ለልጆችም እመክራለሁ። ያሁን አብሮ አደጎች ባይሆኑም የድርጅት ልጆች ሳገኝ እመክራቸዋለሁ። እኔ እንደዚህ እንደዚህ ህይወት ነው ያሳለፍኩት እንዳትኖሩ ምናምን እላለሁ እና ልብስ ሁሉ አጥቤ ያለው ብዙ ነገር እነግራቸዋለሁ። ሰው ቤት ሁሉ ገብቼ ያው ሙያ እንማርም እዛ በሞግዚት ነበር የምናድርገው እና ሰው ቤት ገብቼ ሁሉ ምንም መስራት አላቅም ነበር እና ያን ሁሉ ብዙ ስቃይ አይቻለሁ እና እንደኔ እንዳትሆኑ እያልኩኝ ሳገኛቸው እህቶችንም እመክራለሁ። እኔ ከመማር አልፌ ማለት ነው እህቶቼን እመክራለሁ። እህቶቼ ናቸው ለእኔ፣ እነሱ ናቸው እህቶቼ።
ስታውሪ ያሰብኩት ምንድን ነው፣ በማሳደጊያ ውስጥ የሚያድጉ ልጆች ትምህርታቸው ላይ ትኩረት እንዲያደርጉ ይደረግና ምግብ የሚበስልላቸው፣ ልብስ የሚያጥበው፣ ምን የሚለው በእናቶቻቸው ወይ በሞግዚታቸው ከሆነ ምንም ሙያ ሳያውቁ ወደ ህይወት ይገባሉ ማለት ነው። ነገር ግን በቤተሰብ ውስጥ የምናድግ ልጆች እንኳ እናትም አባትም ቤተሰብም ያንን አምጪው ይሄን እንዲህ አድርጊው በመባል ስራ ይለመዳል። አንቺ ይሄንን ስራ ሳትለምጂ ነው ያደግሽው። ስለዚህ ሰው ቤት ገብቶ መስራት ፈተና ነው። ልጅሽን ከወለድሽ በኋላ አረብ ሀገር የሄድሽው በልጅሽ በስንት አመት ነው?
4 አመት ሆኗት። የ4 አመት፣ አዎ። የ4 አመት ልጅ ሆና ነው የሄድኩት። ያው ብሄድም ሰላም አልነበረኝም። እዛ ልጄን ጥዬ ጡት አስጥያት ነበር የሄድኩትኝ። ምክንያቱም ከሱ ጋር በቃ ልጅቷም ተሰቃየች፣ የምንበላው አልነበረም በጊዜው ማለት በዛን ሰዓት ስራ በቂም አልነበረውም። እሱም ከዛም አልፎ ደግሞ እንትን ይለኝ ነው፣ ይመታኛል። ስትሄጂ ወልደሻል አትጠረጥሪም፣ እንዲህ ያደርገኛል ብለሽ አታስቢም። ሄድኩኝ። ሄጄ ያው ታውቂያለሽ የአረብ ሀገር ስራ በጣም ከባድ ነው። እኔ ደግሞ በዛን ሰዓትም ያው እድሜም ትንሽ ነበረ። ይህን ያህል እድሜ ደርሶ አይደለም የሄድኩት። ያለ እድሜ 18 አመት ሞልቶኛል ብዬ አልቅሼ ቀበሌ መታወቂያ በማሳደጊያው ስም አውጥቼ ነው የሄድኩት። እና ከሄድኩ በኋላ በጣም ተሰቃይቻለሁ እዛ እና ብር በየወሩ ለሱ ነበር የምልከው፣ ለሱ ነበር የምልከው እና ስደውልለት ቤት እየሰራው ነው ነበር የሚለኝ። ቤት እየሰራው ነው ነበር የሚለኝ እና አሁን በቃ 2 አመት ቆይቻለሁ ሳውዲ አረቢያ። የሆነ 2 አመት ቆይቼ 2 አመት ከአንድ ወር ሊሆነኝ ሲል ነው የመጣሁት። ስመጣ ነይ ያለኝ፣ ደወልኩለት፣ ነይ ያለኝ። ስመጣ እንደጠበቅኩት አላገኘሁትም።
እንዴት?
እቤት ውስጥ ሌላ ሴት ገብታ ነበረ።
አግብቶ ጠበቀሽ ማለት ነው።
አግብቷል። ያው በህጋዊ ባይሆንም አግብቶ ነው የጠበቀኝ። አግብቷል። ከዛ በኋላ system ፈጥረው እኔ ከመጣሁ በኋላ ሰራተኛ ነኝ በይ ብለው አሳምኗታል። ሚስቱን ማለት ነው። ከዛ ከሄድኩ በኋላ ለብሯ ብለን ነው ምናምን ብሎ ማለት ነው። ከመጣሁ በኋላ ሰዓት act ዋ ሁሉ ጥሩ አልነበረም። የምታሳየኝ act ጥሩ አልነበረም። ከዛ ያው ሰውም ነገረኝ፣ ሰው ይነግርሻል። ኧረ አይደለችም ሚስቱ ነች ይሉኛል። ሲሉኝ ልቀቂ ውጪልኝ አልኳት፣ አስወጣኋትኝ።
ወጣች?
አዎ ወጣች። ወጥታ ግን ሰላም አልነበረኝም። ይደበድበኛል። ብሩን ጨርሼዋለሁ፣ ምን ታመጫለሽ ይሽ ከዚህ ያለኝ። ይደበድበኛል፣ ይመታኛል፣ ያሰቃየኛል። በጣም በቃ እንድማረርና እንደወጣ ማለት እንደዛ ሆኖ ከዛ መጥቼ ትምህርት ራሱ ተማር፣ ስምንተኛ ክፍል ነበር ያቋረጠው እሱ። ተማር ብዬ ትምህርት የማታ አስጀምሬው ነበር። ምንም ሰላም ሊሰጠኝ አልቻለም። ውጭ አለኝ። ጭራሽ ቤቴን ለቀሽ ውጪ፣ እናቴ አባቴ ቤት ነው ያንቺ አይደለም፣ ልቀቂና ውጭ አለኝ። ቤትም እዛም ልክ ከመጣው በኋላ ሰራው ቤት ማለት እንዲህ በቃ የሌላ ስራ ገባውኝና ቤት መስራት ጀመርኩ።
የት ሰራሽ ቤት?
እሱ ጋር፣ እሱ ቤተሰቦች ቤት እሱን ሰራውኝ። 12,000 ብር ነው ያስቀረው ባንክ ውስጥ ማለት ራሱ ባንክ ውስጥ የተገኘው በሱ በዛን ሰዓት ጥሩ ነበር ኑሮ። ሰራውኝ ቤት።
ግን ምንም የሰራውበት የላቤን ዋጋ አላገኘውም። ውጭ ያለኝ ከሰራው በኋላ ውጭ ያለኝ የሆነ ስራ ጀመርኩኝ። እዚሁ ያደኩበት ድርጅት ስራ አስገቡኝ። እንትን ይሄ ንጽህና አጠባበቅ ጀመርኩኝ። እዛ ጀምሬ በቃ ልሰራ አልቻልኩም። እጄ እያበጠ በቃ በጣም ተቸገርኩኝ። 700 ብር ነበር ደሞዜ። በቃ አልቻልኩም። እንትን አልኩኝ።
ስትወጪ ከሱ ቤት ወጥተሽ አንቺ እዛ ማደጊያ ስራ ስትጀምሪ ልጅሽን ይዘሽ ነው የወጣሽው? ልጅሽን ትተሽ?
ልጄን ይዤ። ልጄንማ ጥያት ወጥቼ አላውቅም።
እየታረፋችሁ 700 ብር ስራ ስትጀምሪ ልጅሽን ይዘሽ አንቺ የታረፍሽ?
500 ብር የሆነ ላስቲክ ቤት ተከራየሁኝ ወደ ሽሮ ሜዳ 500 ብር። አዎ፣ 500 ብር ወደ ሽሮ ሜዳ ላስቲክ ቤት ተከራየሁኝ። አሁን እዛ ተከራይቼ ማድ ቤት የለውም ምንም የለውም። በቃ ራብ ልንሞት ሆነ። መጨረሻ ላይ ያደኩበት ድርጅት፣ እዛ የምሰራበት ድርጅት እኔ ልወድቅ ነው አንድ ነገር በሉኝ አልኳቸው። ምንም ሊያደርጉልኝ አልቻሉም። በቃ እንዲህ እያልኩኝ ልብስ ምንም ማጠብ ጀመርኩኝ። ብቻ እንድነግርሽ የማልችለው ማለት ቤተሰብ የሌለው ሰው አስቸጋሪ ነው። ወይ ልጄን የማስቀምጥበት ቦታ አልነበረም፣ ሕፃን ነች። በቃ ምንም አታውቅም። ይሄን አምጪ ትላለች፣ ይሄን አርጊልኝ ትላለች፣ አትረዳኝም ነበር። ብዙ ስቃይቻለሁ። ሰው ቤት አድራለሁ አንዳንዴ። ቤቱን ሴትዮ አስለቀቀችኝ እዛ ሽሮ ሜዳ ያለውን። ከዛ ሰው ቤት ማደር እንዲህ በቃ ጓደኞች የማውቃቸው እንዲህ የሰፈር ሰው፣ አዎ፣ ዝም ብዬ አንድ ቀን አንዱ ቤት አንድ ቀን አንዱ ቤት እያደርኩ እንደገና ቀበሌ እየሄድኩ አለቅስባቸዋለሁ፣ ጮህባቸዋለሁ።
እኔ ግን የምለው አሁን በጣም ቀይ ነሽ፣ ምቾት ላይ ያለ ሰውነት ነው የሚመስለው ሰውነትሽ። እንደዚህ ሆነሽ ቸገረኝ ብለሽ ቀበሌም ወይ ሰው ጋም ሰው ፊት ስትቀርቢ ያምኑሻል?
ማንም አይረዳኝም። አንቺ ሀብታም ነሽ አለሽ ነው የምባለው። ወላ ሁሉ እንደውም ሌላ ሰው የሚያቀኝ ሰው ሁሉ ችግሬን ለማስረዳት ሞክረዋል። ግን ማንም የሚረዳኝ የለም። ምክንያቱም በእይታ ነው። እኔ እንግዲህ ምንም ማድረግ አልችልም። ከላይ የተሰጠኝ የእግዚአብሔር ስጦታ ነው ሰውነቴ። ስለዚህ ምንም ማድረግ አልችልም።
እስኪ ድርጅት ላይ 500 ብር እየተከፈለሽ ስራ መጀመርሽን ነው ያቆም ነው። እሷን ላውራትና ደግሞ ተመልሼ ይህን ታሪክ እቀጥላለሁኝ። ከአንቺ ጋር እንጨዋወት። ሙሉ ስምሽን ንገሪን።
ስሜ ብሌን ተመስገን ይባላል።
ብሌን ትማሪያለሽ? የት ነው የምትማሪው?
አጼ ተክለ ጊዮርጊስ።
ስንተኛ ክፍል?
ስድስት።
ስድስተኛ ክፍል። ለእናትሽ ምን አይነት ልጅ ነሽ?
ጥሩ ልጅ።
ጥሩ ልጅ እንዴት ይገለጻል?
በመውደድ ይመስለኛል።
እናትሽ እንዴት ትወጃታለሽ?
በጣም።
በጣም ትወጃታለሽ? እናት፣ አክስት፣ አጎት፣ ወንድም፣ ዘመድ የለንም፣ ዘመድ ሁኑን ቤተሰብ ሁኑን ተብለን እዚህ ስንመጣ አንቺ ለእናትሽ እናትሽ ለአንቺ ነው ያላችሁት። የጋራ ኑሯችሁ ምን እንደሚመስል እስኪ አንቺ ንገሪን።
እኔን እንዳይከፋኝ የሆነ ነገር ሳይ ልጆች ላይ በቃ እኔ እንዳይከፋኝ የራሷን ነገር ትታ ለራሷ ነገር ሳትገዛ ለእኔ ነው የምገዛል።
እናትሽ ያሳለፈችውን ታሪክ ዛሬ በቴሌቪዥን ከመናገሯ በፊት ነግራሽ ታውቃለች?
አዎ።
ምን ተምረሻል? እናትሽ ምን አይነት ህይወት አሳልፋለች? አንቺ በሷ ህይወት ምን ተምረሻል?
አረ በጣም ብዙ ነገር ተምሬያለሁ።
ምን እስኪ ንገሪኝ። ወደፊት ምን መሆን ትፈልጊያለሽ?
ዲዛይነር።
Wow! በምን መረጥሽው?
እንጃ። በቃ ደስ ይለኛል ዲዛይነር።
ደስ ይላል በጣም። እስኪ ደግሞ አሁን ወደ ህይወት ልመለስና ህይወት በጥቆማም በልመናም በትብብርም ይሄ የሴፍትኔት ጽዳት ነው የጀመርሽው?
አዎ፣ ሴፍቲኔት።
እስኪ ንገረኝ፣ እሱ ስንት ይከፈልሻል?
እሱ አሁን እግዚአብሔር ይመስገን ማለት እግዚአብሔርን በጣም አመሰግነዋለሁ ከማንም በላይ ማለት ነው። ምክንያቱም ከምንም ምንም ከሌለው ሰው ይሄን አግኝቼ እየኖርኩ ነው። 2079 ብር ይከፈለኛል። 2079 ብር ሳይጣራ ማለት ነው።
ሳይጣራ ተጣርቶ ስንት ይገባል እጅሽ ላይ?
ተጣርቶ 1500 እንደዚህ ነገር ይገባል።
አሁን የተቀመጥነው አንቺ ቤት በር ላይ ነው። ለዚህ ቤት ስንት ትከፍያለሽ ቤት ኪራይ?
2000 ብር ነበር ያደረገችብኝ። አሁን ቀንሳ በጣም ጥሩ ሰው ነች። በዚህ አጋጣሚ ላመሰግናት እወዳለሁ። ከ2000 1600 ብር አድርጋልኛለች።
ተቆራርጦ እጅሽ ላይ 1500 ገብቶ 1600 ብር ቤት ኪራይ ትከፍያለሽ።
አልቀመጥም።
ምን ትሰሪያለሽ አሁን?
ይሁን ሰሊጥ እገዛና አድበል ብዬ አሽጌ እሸጥ ነበረ።
እንደዚህ ማለት ነው። አሁን እንደውም ስኳር ምናምን ስለሌለኝ የሆነ የሚጎሉኝ ነገሮች አሉ፣ ዘይት፣ ስኳር ምናምኖች፣ እነሱ እነሱ ስላልሞሉልኝ ነው እንጂ እነሱን እያረኩኝ እሸጣለሁ።
በዚህም በዛም ብለሽ
አዎ፣ ብቻ በዚህም በዛም ማለት መውደቅ አልፈልግም። የሆነ በተቻለኝ አቅም እፍጨረጨራለሁ። ህይወቴ እስካለች ድረስ እኔ ልጄ ተቸግራ እንድትኖር አልፈልግም።
ስለዚህ በሴፍትኔት የምታገኘው 1500 ላይ 100 ብር ጨምረሽ ቤት ኪራይ ትከፍያለሽ። ከዛ የልጅ ዩኒፎርም፣ ምግብ፣ ቀለብ፣ አስቤዛ፣ ሌላ ሌላ ቀጣዮች ነገሮች ባጠባም በምንም በምንም ታደርጊያለሽ።
አዎ፣ ያው እጄን እያመመኝ ተቸገርኩ፣ ጤናም የለኝም።
አሁን እንዴት ነሽ? ጤናሽ አሁን የጤና ሁኔታሽ እንዴት ነሽ?
አሁንም ያው ያመኛል ያመኛል፣ ጤና የለኝም ማለት ምን መላ ሰውነቴን ነው ሁሌ እንደታመምኩና ግን ልጄ እንዳታቅ ብዙ ጥረት አደርጋለሁ። እንደውም አንድ ጊዜ ዘውዲቱ ሆስፒታል ኦፕራሲዮን መሆን አለብሽ በአስቸኳይ አሉኝ። ግን እኔ ኦፕራሲዮን መሆን ለእኔ ከባድ ነው። ምክንያቱም አንደኛ የሚፈርምልኝ ሰው የለም፣ ሁለተኛ ቤተሰብም የለኝም፣ ሁለተኛ ነገር ደግሞ እኔ ተቀድጄ ሁሉ ስራ የምሰራ ሁሉ አይመስለኝም። እና ውሃ ጠጣለሁ፣ ጸበል ጠጣለሁ።
እንደዚህ ባለው ሁኔታ ውስጥ
በቃ በዚህ መዳን ነው የምፈልገው። ግን ሙሉ ጤና የለኝም። ነገር ግን እግዚአብሔር ይመስገን በዚህም ውስጥ ሆኖ እግዚአብሔርን ማመስገን እፈልጋለሁ።
እውነት ነው፣ ደስ ይላል። አግኝተንም አጥተንም ማመስገን መቻል ደስ ይላል።
ግን ቤተሰብ ቢኖረኝ ከምንም በላይ በጣም ደስተኛ ነኝ። ማለት ቤተሰብ ከምንም፣ አዎ፣ በጣም ነው ደስ
ከዛ ደግሞ በእርግጠኝነት አሁን ተመልካቾች አያሳፍሩንም። ሁለት እናትና ልጅ በጣም የሚዋደዱ ቆንጆ፣ ልጅሽም በጣም ውብ ናት። ፋና ቴሌቪዥን ቤተሰብ ሆኖ እናንተ ቤት ሲገባ በእርግጠኝነት ደግሞ በቴሌቪዥን የሚመለከቱ ሰዎች ቤተሰብ የለንም ስትሉ እኛ ቤተሰብ እንሆናችኋለን ብለው መጥተው የእናንተ ቤተሰብ እንደሚሆኑ እምነቴ ነው እና እዚህ ደግ ሕዝብ ውስጥ ሆኖ ቤተሰብ የለኝም ማለት ከባድ ነው የሚሆነው አይደል? ልጅሽ ከሰው ጋር ግንኙነት እንዲኖራት ማለት መልካም ግንኙነት፣ ጥሩ ጓደኝነት፣ ጥሩ ጉርብትና፣ ይሄ ማህበራዊ ህይወቷ ላይ ጠንካራ እንድትሆንና ቤተሰብ እንድታፈራ የግድ መወለድ አይጠበቅበትም አይደል? እና ቤተሰብ ለመሆን እንደዛ እንዲሆን ምን ታደርጊያለሽ? ምን ታሳያታለሽ? ምን ትመክሪያታለሽ?
ያው ማህበራዊ ኑሮ እንድትኖር ከሰው ጋር እንድትለምድ አደርጋለሁ ማለት እና አሁን እኔ ብዙ ጊዜ ሲያመኝ እናቴ እሷ ነች ያለች ለእኔ ማለት ነው። እና በጣም በጣም ሲያመኝ በጣም ትሸማቀቃለች። እና ይሄ ነገር በቃ ማህበራዊ ኑሮ እኔ ማህበራዊ ኑሮ አላቅም እና ማህበራዊ ኑሮ እንዲኖራት አደርጋለሁ ማለት እንደ እኔ እንዳትሆን፣ የኔን ህይወት እንዳትይዝ፣ ባህሪዋም እንደ እኔ እንዳይሆን። እኔ ማህበራዊ ህይወት አስተዳደጌ ነው አላቅም ነበር። ነገር ግን አሁን አሁን እየተሰማኝ የመጣው ቤተሰብ ስታመም ውሃ እንኳን የሚያቀብለኝ ሳጣ፣ ሐኪም ቤት ተኝቼ ሐኪም ቤት እንኳን አንስቶ ሽንት ቤት የሚወስደኝ ሳጣ፣ ብዙ ነገር አሳልፈ ማለት እዛው ራሱ ውሃ ሽንት ቤት የሚወስደኝ አጥቼ ሐኪም ቤት ተኝቼ ሽንቴን እዛው በቃ ሁሉ ነገሬን እዛ የተጠቀምኩበት ቀን አለ። በጣም ማለት ነው ይህን ያህል ድረስ እና ከባድ ነው። ብቸኝነት በጣም ከባድ ነው። ግን እግዚአብሔር ይመስገን እናንተም እዚህ ድረስ መጣችሁ ልትጠይቁኝ ቤተሰብ ልትሆኑኝ ስለመጣችሁ እጅግ በጣም አመሰግናለሁ። በመጀመሪያ አሁንም ደግሜ የማመሰግነው እግዚአብሔርን ነው። ሲቀጥል ደግሞ ሁለተኛ እግዚአብሔርን እናንተን ስለሰጠኝ ቤተሰብ እንድትሆኑኝ እጅግ በጣም።
አሁን ላይ የህይወት ስጋትሽ ምንድን ነው?
አሁን የሚያስፈራኝ ያው ሌሊት ነው የምወጣው፣ 10 ሰዓት 10 ሰዓት ሌሊት እወጣለሁ እና ስወጣ ልጄን ዘግቼባት ነው በር የምወጣው። እንደገና ደግሞ ቢያንስ እግዚአብሔር በቃ የራሴ ነገር ሰጥቶ ልጄ በ confidence ብትኖር ብዬ ውስጤ እንትን እላለሁ። ይሄ ነው የሚያስፈራኝ። አሁን ሌሊት ስለምወጣ በቃ እፈራለሁ። ለአንድ ለልጄ እፈራለሁ። ሁለት ነገር ደግሞ ያው መንገድ ላይ ብዙ ጊዜ ጅብ ያጋጥመኛል።
ልጅሽ ብቻ ሳይሆን አንቺም ወጣት ነሽ፣ በጣም ልጅ ነሽ እና ሌሊት ወጥተሽ ስራ ዞረሽ ስትመለሺ ለአንቺም ከባድ ነው፣ ለልጅም ከባድ ነው እና ይህንን ፕሮግራም የሚመለከቱ ቤተሰብ የሚሆኑሽ አካላት ደግሞ የተሻለ ስራ ቢያገኙ፣ የተሻለ ህይወት እንድትኖሪ ከጎንሽ ቢኖሩ በምን አድራሻ ያገኙሽ?
ስልክ ቁጥሬ አለኝ።
እሺ።
መቼም ቤት ቁጥር የለኝም፣ ስልክ ቁጥር እንጂ።
እውነት ነው፣ እውነት ነው።
0921794183፣ ህይወት መኮንን እባላለሁ።
እናትነት እንዴት ይገለጻል? ልጅ ማግኘት፣ ከልጅ ጋር መኖር?
እናትነት በጣም ደስ ይላል። በጣም ልገልጸው የማልችለው ነገር ነው። ምክንያቱም እናት መሆን በጣም ከባድም ነው፣ ደስም ይላል።
በጥሩ ህይወት እናትነት በጣም ደስ ይላል። በእኔ ህይወት ግን ከባድ ነው እናትነት። ምክንያቱም ልጅሽን እንዳይከፋት ብዙ ነገር ታደርጊያለሽ። ብዙ ነገር ማለት ያው ነግራሻለች፣ እሷ ራሱ ገልጸዋለች። እሷን እንዳይከፋት ብዙ ነገር።
ከቤት ስትወጪ የሰራሽው ቤት አለ። ይሄን ያህል አመት ገንዘብ ስትልኪለት አንቺ በሰራሽው ቤት ውስጥ ምንም ሳትካፈይ ዝም ብለሽ ነው ብድግ ብለሽ የወጣሽው?
አንደኛ ፊርማ የለንም። እኔ በልጅነቴ ዝም ብዬ ነው ቀጥ ብዬ ቤቱ የገባሁት። የውርስ ቤት ነው።
ግን ከህግ አንጻር ሞክረሽ ነበር?
አዎ፣ የውርስ ቤት ስለሆነ አትችይም አሉኝ። እንደገና ከአረብ ሀገር ስትልኪበት የነበረው ወረቀት አሉኝ። ሰውዬ ነበር የሚልክልኝ እና አይሰጠኝም፣ ደረሰኝን አልሰጠኝም። እዛው ጥየው መጥቻለሁ።
ስለዚህ ከህግ አንጻርም ተጠቃሚ መሆን አልቻልሽም። ብዙ እህቶቻችን በነገራችን ላይ የህይወት ተሞክሮ ይሆናል ስል ብዙ አረብ ሀገር ያሉ እህቶቻችን ሰርተው ለፍተው ደክመው የቋጠሩትን ገንዘብ ወይ ለእጮኛ ወይ ለባል ወይ ለቤተሰብ ይሰጡና ቤተሰብ በአግባቡ ሳይዝ ይቀርና መጥተው ኑሯቸው መኖር ሲያቅታቸው መልሰው ወይ ጎዳና ላይ ሲወጡ ወይ ዝቅ ያለ ስራ ውስጥ ሲገቡ የለፉበትን የላባቸውን ሳያገኙ እንመለከታለን። ከዚህ አንጻር አንቺ ምን ትያቸዋለሽ ለነሱ?
ባለው ነገር ተማሩ። አሁን በተከሰተው በእኛ ተማሩ። በአሁንም አሁንም ቢሆን እግዚአብሔር ተስፋዬ ነው። ምንም ይሁን።
ብሌንዬ፣ ማስተላለፍ መንገር የምትፈልጊው ካለ ተመልካቾች በሙሉ ከሀገር ውስጥም ከሀገር ውጭም ያሉ ዛሬ ፋና ቀለማት የእናንተ ቤተሰብ ሆኖ ቤተሰባችሁ ሆኖ ተገኝቷል አይደል? ሌሎች ይህን ፕሮግራም የሚያዩ ደግሞ ብዙዎች መጥተው ቤተሰብ ይሆኗቸዋል። ልትያቸው የምትፈልጊው ነገር ካለ እስኪ አንቺ በያቸው።
በጣም ነው ማለት በጣም ነው የምወዳቸው ጓደኞቼን አመሰግናቸዋለሁ። እናንተንም አመሰግናለሁ። አባቴንም እንደዚሁ እወደዋለሁ።
ይጠይቅሻል? ትገናኛላችሁ? እሺ መልካም። እንግዲህ ቤተሰብ ጥየቃችን እንደተማራችሁበት እንዳገኛችሁበት ተስፋ አደርጋለሁኝ። ለብሌንና ለህይወት ቤተሰብ መሆን የምትፈልጉ፣ ማገዝ የምትፈልጉ፣ በምክርም በሀሳብም ስራ እድል በመስጠትም ልትረዱ የምትፈልጉ የህይወትን ስልክ ቁጥር ትተናል። ቤተሰብ ጥየቃችን ስትመለከቱት የነበረውን ይመስላል። ማንኛውም ታሪክ ያላችሁ ጓደኝነት፣ ቤተሰባዊ ህይወት፣ ባልደረብነት፣ አብሮነትን የምታሳዩ ጥሩ ተሞክሮ ያላችሁ ሁሉ 8222 ላይ ኬም በማስቀደም ጠይቁን በሉ። ደውለን እየመጣን የሁላችሁም ቤተሰብ እንሆናለን። ቤተሰብ ጥየቃ ነበር ስትመለከቱ የነበረው። ለዛሬ በዚህ አብቅቻለሁ። ወደ ስቱዲዮ ልመልሳችሁ ነው። ቤተሰባችሁ ስለሆንኩ በጣም ደስ ብሎኛል። በጣም ነው የማመሰግነው።
እኛም በጣም ነው ደስ ያለን።
እሺ፣ ሰላም ዋሉ። አመሰግናለሁ። እሺ።